ሰሞኑን የማጋለጥ አጀንዳ አይደል? እኔም አቡ አሚራን አጋልጣለሁ። አጭበርብሮኛል፣ በልቶኛል፣ እከሳለሁ፣ እወቅሳለሁ።
መርጦ አልቃሽ ነህ ትባላለህ።
በተለይ በምዕራብ ወለጋው በተደረገው ነገር ላይ ብዙ
ሰዎች እኔን expect የሚያደርጉኝ ከፍ አድርገው በማየት ለምን እሱ እኮ ቢናገር ይፈታ ነበረ ችግሩ፣ እሱ እኮ እንትን ቢል ይላል። ባሰባችሁኝ ቦታ አላህ ያድርገኝ። እንደዛ አይነት ቁዋ ስልጣኑ ያለኝ ቦታ አላህ ያድርገኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ኡስታዝ አህመዲን ጀበል እንግዲህ ብዙ ጊዜ የሚታማበት ጉዳይ አለ። ስለሱ ተጠይቆ እንግዲህ እውነቱን ፍርጥ ግልጥ አድርጎ ተናግሯል። እንዲሁም ደግሞ የአቡ አሚራን ጉድ ፍርጥርጥ አደርጓለሁ ብሏል። እንግዲህ አንዱ ወንድማችን እስከ መጨረሻው ድረስ የምትከታተሉ ከሆነ እነዚህን የምታዩ ነው የሚሆኑ። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 በማድረግ እንድትጀምሩ ጋብዛለሁ። በቀጥታ ወደ ቪዲዮ።
ከሊማ ቃላት፣ ለሰማይና ለምድር የከበደች ቃላት፣ አላሁ ስብሓንሁ ወተዓላ ውብ የሆነች ቃላት ብሎ የጠራትና ከጣፋጭ ከሆነው ዛፍ ፍሬ ጋር የመሰላት። ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة ብሎ ያላት፣ አንዴ የቀመሳት የሚደጋግማት፣ አንዴ ያወቃት በልቦ የገባች፣ ያሉትን ነገሮች በአጠቃላይ በፍቅሯ ወድቆ መስዋዕትነት የሚከፍልባት ከሊማ وهي قول لا إله إلا الله። ላኢላሃ ኢለላህ የምትለዋ ቃል ማለት ነው። ምንድን ነው ማዕናዋ? ለምንድን ነው በፍቅሯ የተወደቀው? እሷንስ የሰማ ልቦ የገባክ ደረቱን ከፈት የሚያደርግለት ታላቅን ሀሳብ የያዘች ቃላት ስለሆነች ነው። ላኢላሃ የምትለው አንድ አረፍተ ነገር፣ ኢለላህ የምትለዋ ሌላኛው አረፍተ ነገር። ላኢላሃ ከአላህ ሌላ ያሉ ነገሮች በአጠቃላይ አላህ የፈጠራቸው ፍጡሮች ስለሆኑ ከነሱ ላይ የአምልኮት ክፍል ፍጹም አይገባቸውም ብላ የምትነፍግ ጠንካራ የሆነች ቃላት። ኢለላህ አምልኮት በአጠቃላይ ለአላህ ስብሓነሁ ወተዓላ መሆን እንዳለባት የምታውጅ የሆነች ከሊማ ቃላት ናት። ይሄን ብሎ ያለ የሆነ ሰው የሰራው ስራ ትንሽ ሰርቶ ብዙ የሚያስገኝባት፣ ይሄን ያለ የተናገረ የሆነ ሰውዬ ወደ ኢስላም የሚገባባት፣ ይሄን በልቡ ገብቶ በአንደበቱ መስክሮ በህይወት የኖረባት የሆነ ሰውዬ ምድር ላይ የሚንቀሳቀስ የጀነት ባለሟል የሚሆንባት ከሊማ ምን ያክል ማዕናዋን ተረድተናታል? ምን ያክል በህይወት ኖረንባታል? ላኢላሃ ኢላላህ ዐለይሃ ነሕያ ወዐለይሃ ነሙት ወዐለይሃ ኑብዓቱ ኢንሻ አላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝና ጀዛከላህ። እኔ ካላየሁበት angle ነው ኡስታዝ በደንብ በሚገርም ሁኔታ ስለ ላኢላሃ ኢለላህ ቃል ተንትነው ያስረዱን። ማሻአላህ እጅግ በጣም ደስ ይላል። እውነት ነው። ላኢላሃ ኢለላህ እጅግ በጣም ትልቅ ትልቅ ቃል፣ እዚህ ምድር ላይ ካሉ ትልቅ ቃላቶች ውስጥ አንዱና ዋናው ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው።
ከሰለፎቻችን እኮ እነ ኢማም ሰፍዋን ሰውሪ አንድ ጊዜ ቁጭ ብዬ እስቲ ራሴ ወንጀል ልቁጠር ብዬ ጻፍኩት ይላሉ። 21,500 ወንጀል ጻፍኩ ይላሉ። ይሄ እኔ የቆጠርኩት ነው፣ አላህስ የቆጠረው እኔ የረሳሁት ይላሉ። አሕሳሁ ላሁ ፈነሱ፣ እነሱ አላህ ቆጥሮታል እነሱ ዘንግተውታል የሚለውን የቁርአን አያት አንስተው እያለቀሱ ራሳቸውን ስተው ነው የወደቁት። አላህ ቆጥሮታል፣ አናስበውም። አላህ መዝግቦታል። እስትግፋርም አልጠየቅንበትም፣ ይቅርታም አላልነውም። ለዲን ቀርቤያለሁ የሚለው ሰው ለሱ የተፈቀደ ሐላል እስኪመስል ድረስ የሰውን ስም ማንሳት፣ የሰውን ስም ማጠልሸት፣ አላግባብ ወሬ ማውራት፣ ከባጢል ወይም ደግሞ ከእትሃም ከጥርጣሬ ተነስቶ ከዋህምና ከሸክ ተነስቶ ብይን መስጠት፣ አስተያየት መስጠት፣ ሀሳብ ማቅረብ፣ እነዚህ አይነት ነገሮች ሙእሚን የሚፈጽማቸው ተግባራቶች አይደሉም። አረቦች የሚሉት ነገር አለ። መብደኡል ሐርብ ከላም ነው ይላሉ። የጦርነት መጀመሪያ ንግግር ነው ይላሉ። የሚጀምረው ከንግግር ነው። መወራወር ይጀመራል። የተለያየ ነገር ይነሳል። እቺ ምላስ መጠበቅ ከቻለች ብዙ ነገር ትጠብቃለች።
ጀዛከላህ ኡስታዘና። እኛ ሰርተን ያለፍነው የረሳነው ነገር ግን አላህ ሱብሓነሁ ወተዓላ የማይረሳው እኛ እጅግ በጣም ብዙ ወንጀሎች አሉብናል። አላህ ሱብሓነሁ ወተዓላ እነዛን ወንጀሎች ወደ ሀሰናት ይቀይርልን። ሲቀጥል ቀላል ብለን የምናስባቸው፣ እጅግ በጣም ትንሽ ብለን የምናስባቸው፣ ከመሬት ተነስተን ያለምንም ማስረጃ አንድን ሰው ላይ የምንፈርድበት፣ አንድን ሰው የምንወነጅልበት፣ አንድን ሰው የምናማበት እነዛ ነገሮች ትልልቅ ወንጀል ሆኖብን እንግዲህ ይመጣሉና አሁን ላይ በተለይ እንግዲህ ይሄ ቲክቶክ የሚባለው platform ከመጣ በኋላ ዝም ብሎ ማንም እየተነሳ ያለምንም ማስረጃ ሰውን መወንጀል እጅግ በጣም እየተስፋፋ እየተስፋፋ የመጣበት ሁኔታ ነው ያለውና አላህ ሱብሓነሁ ወተዓላ ወደ ቀልባችን ይመልሰን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰሞኑን የማጋለጥ አጀንዳ አይደል? እኔም አቡ አሚራን አጋልጣለሁ።
አጭበርብሮኛል፣ በልቶኛል፣ እከሳለሁ፣ እወቅሳለሁ። ይኸው በእናንተ ፊት ማለት ነው። እሱም የኖረው ሳውዲ፣ እኔም የኖርኩት ሳውዲ። እሱ ወፍሯል፣ እኔ አልወፈርኩ። እሱ ከብሯል፣ እኔ አልከበርኩ። ዋይ አበሻ፣ አበሻ እኮ የማትመቀኝብህና የማቀናብህ ነገር ቢኖር አንድ ስትሞት ነው፣ ሁለት ስትደኸይ ነው። ከዛ ውጭ ባለህ ነገር ሁሉም ቅናታም ቅንቅናም ነው። ለማንኛውም አቡ አሚራ የሄደበት idea ለእናንተ ስለማይሆናችሁ የራሳችሁን idea ፈጥራችሁ ሰርታችሁ ተለወጡ። ስለ አቡ አሚራ ብለፈልፉ ወደ እናንተ አይመጣም የአቡ አሚራ። ከዛ በመቀጠል እንዲሁ ቲክቶክ ላይ የአቡ አሚራን ያህል እውቀት፣ የአቡ አሚራን ያህል ማስተዋል የሚችል ሰው አለ? ስሜት እንጂ እውቀት ያላችሁ አላችሁ?
እንግዲህ አቡ አሚራን አጋልጣለሁ ብሎ የአቡ አሚራን መልካም ጎን ነው የተናገረው ይህ ወንድማችን። በነገራችን ላይ ይህን ሰሞን እየታዘብኩ ነበር ቲክቶክ ላይ እና አቡ አሚራ live ላይ ገብቶ ከአንዳንድ ሰዎች ጋር እያወራ እንግዲህ ውይይት እያደረገ ነበር እና ኡስታዝ አቡበከርን እንግዲህ ከፖለቲካ ጋር አያይዞት ኡስታዝ አቡበከርን ሲሰድቡት ለምን ኡስታዝ አቡበከርን ሰድቡታላችሁ ብሎ እንግዲህ አቡ አሚራ defend ስላደረገ ኡስታዛችንን እዚህ ጉዳይ ውስጥ አታስገቡት ብሎ ለኡስታዝ አቡበከር ስለተከላከለ ብቻ እሱ ላይ ዘመቻ እያስነሱበት ደስ የማይል ነገር እያስነሱበት ይገኛሉ። እና ያለምንም ማስረጃ ያለምንም evidence ሰውን መወንጀል ደግሞ እጅግ በጣም ከባድና መጥፎ ኃጢአት እንደሆነ እንግዲህ ከዚህ በፊት ተነጋግረናል። እና እንደዚህ አይነት ነገሮች እጅግ በጣም እኛም ንቀን ልናልፈው ይገባል። እኛ ካልተመለከትነው፣ እኛ like ካላደረግነው እንደዚህ አይነት ጉዳዮች ማንም እየመጣ ሊያወራብን አይችልም እና ንቀን ልናልፋቸው ይገባል። እነዚህ አሉባልታ የሆኑ ነገሮችን ንቀን ልናልፋቸው ይገባል። ኡስታዛችን እጅግ በጣም የምንወደው የምናከብረው ኡስታዝ አቡበከር አህመድ በሁላችንም በሙስሊም ልቦች ውስጥ አለና አላህ ኡስታዛችንን አላህ ያቆይልን። አቡ አሚራም እንግዲህ በመልካም ስራዎች በጥሩ ነገሮች ነው እኔ በበኩል የማውቀውና አቡ አሚራም አላህ ያቆይልን። ይህ ስል ግን አቡ አሚራ ንጹህ ነው መልአክ ነው እያልኩኝ አይደለም። ምናልባት ጥፋት ምናምን ቢገኝበት እንኳን ዝም ብሎ ያለ መረጃ ዝም ብላችሁ አታውሩ። እንደው ጥፋት አለበት ብላችሁ የምታስቡ ከሆነ እንኳን መረጃ ይዛችሁ በመረጃ ብታፋጡ ጥሩ ነው ብዬ አስባለሁ። አሁንም ወስዳችሁ ወደ መጨረሻውና ወደ ወሳኙ ቪዲዮ ነው። ብዙ ጊዜ ኡስታዝ አህመዲን ጀበል የሚታማበት ጉዳይ ነው፣ ተጠይቋል። እሱም አጥጋቢ ምላሽ ሰጥቷል ብዬ አስባለሁ። እስቲ እንከታተለው።
መርጦ አልቃሽ ነህ ትባላለህ።
በተለይ በምዕራብ ወለጋው በተደረገው ነገር ላይ
በመጀመሪያ ደረጃ እኔ ፌስቡክን ታነባላችሁ ሁለታችሁ? ስንት ጊዜ ስለ ወለጋ ጻፍኩኝ ብላችሁ አይታችኋል። አሁን የ recent ኡን ጨምሮ በተደጋጋሚ ጽፌያለሁ። ሰዎች እኔን expect የሚያደርጉኝ ከፍ አድርገው በማየት ለምን እሱ እኮ ቢናገር ይፈታ ነበረ ችግሩ፣ እሱ እኮ እንትን ቢል ይላል። ባሰባችሁኝ ቦታ አላህ ያድርገኝ። እንደዛ አይነት ቁዋ ስልጣን ያለኝ ቦታ አላህ ያድርገኝ። ግን ያንን የለኝም፣ የመንግስታዊ ኃላፊነት የለብኝ። እንደ ግለሰብ ግን የሀገሪቷ ጉዳይ የሚያሳስበን ሁላችንንም ነው። ይህን ጉዳይ ለመፍታት ጥረት እናደርጋለን። የሙስሊሞች ጉዳይ ላይ የተለየ ነገር አድርገሃል ብለው በተለይ ጎንደርን ብለው የሚያነሱ ሰዎች እዚህ ጋር clear ምሳሌ አንስቼ ልሂድ። የወለጋው case specifically ላለፉት 3-4 ዓመታት የወለጋ problem አለ አለ ስል የወሎ ሙስሊሞችም አማሮችም መገደል ብቻ ሳይሆን በመንግስትና ኦነግ ሸኔ በሚባሉት መካከል በተፈጠረው ሂደት ላለፉት 4 ዓመታት እዛ አካባቢ ሰላም ጠፍቶ አንዴ ኮማንድ ፖስት ሲል አንዴ ይሄኛው ሲል ቆይቷል። ብዙ ሰዎች አልቋል። ብዙ ውድመት ደርሰዋል። ከመንግስትም ከዛኛው ወገን እንደ ህብረተሰብም ምን ላይ ነው ያለው የአካባቢ ሰው የሚለው ሙሉ ስዕሉ የለኝም ከምንሰማቸው ነገሮች። Specifically ደግሞ ከወሎ ሙስሊሞችና አማሮች ጋር ተያይዞ ተደጋጋሚ ሞቶች አሉ። እነዚህ ሞቶች ሙስሊም ቢሆኑም ባይሆኑም ትክክል አይደለም፣ ፖለቲከኞች የፈጠሩት ነው በሚል በተደጋጋሚ የጻፍኳቸው ነገሮች አሉ። አሁን እቺ ነገር መልጦ አልቃሽ መሰል ነገር የመጣችው ከጎንደር ክስተት በኋላ፣ የጎንደር ክስተት ደግሞ happen ከማድረጉ በፊት ከጎንደር አካባቢ ተወላጅ የሆኑ የሀገር ሽማግሌዎች ከዚያም የመጡ እዚህም ያሉ እየሆነ ያለው ነገር ሙስሊሞችን target አድርጎ የማጥቃት ዝንባሌ አለ፣ ቅስቀሳ እየተካሄዱ ነው፣ ኦዲዮ እጃችን ላይ አለ፣ የምትችሉትን አድርጉልን፣ ለመንግስት አድርሱልን ብለው እኔን communicate ለማድረግ የሞከሩ የተለያዩ ሰዎች አሉ። ከመፈጠሩ በፊት እኔ በነበረው ሂደት ደግሞ ብዙ ጉዳዮች ስላሉ አንተ የሆነ ነገር happen ያደርጋል ብለህ አትልም እና እገሌን contact አድርጉ እገሌ ጋር ሂዱ ብለህ አንተ involve አታደርግ። ምክንያቱም የድርጅት አይደለም ግለሰብ ነው።
በተለይ ደግሞ የመጅሊሱ ጉዳይ ቢስተካከል አብዛኛው ነገር ይፈታል። ለምን ወኪል ድርጅት አለ፣ ይፈተዋል። አሁን ግን የመጅሊስ ነገር በጊዜው ስላልተስተካከለና መስመር ስላልያዘ የሙስሊሞች ጉዳይ ይመለከተናል የሚባሉ ሃይማኖቶች ጉዳይ ወደ እኔም ሆነ ወደ በርካታ ሰው ይገባል። Daily ፌስቡክን ሜሴንጀሩን ከፍቼ ባሳይ እንዲህ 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 ተቸገርኩኝ፣ የቲም ልጅ አለኝ ከምትል ምናምን ሴት አንስቶ፣ ከዛም አልፎ መስጂዳችን ካርታ እንዲህ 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 ሆነ ከሚል አንስቶ፣ ከዛም አልፎ የተለያዩ በርካታ ጉዳዮች ይመጡ። እኔ መጅሊስ እንኳን ሁሉንም ችግር በአንድ ጀንበር መፍታት አይችልም። እንደ ግለሰብ ግን ወደ አንተ ለምን የኔ ወኪል ነህ፣ በድምጻችን ሰማ መርጬሃለሁ፣ ኮሚቴ ነህ፣ ችግራችንን ልፈታ ትሰማናለህ ብለው ስለሚያምኑ በርካታ ጉዳዮች ይመጡ። ከዚህ የተነሳ ይህን የሙስሊሞችን ችግር በመፍታት ደረጃ አንዳንዱን ከመንግስት ጋር በመነጋገር፣ አንዳንዱን ወደ ገሌ ጋር ሂዱ በማለት፣ አንዳንዱን በሆነ mechanism ሰዎች እንደ አንዳንዱን ደግሞ sorry ምንም ማድረግ አንችልም በሚል በርካታ ጉዳዮችን ሰዎች የግል ችግር ባልና ሚስት ጉዳይ አንስቶ ወደ እኔ ማምጣት ይፈልጋሉ፣ ወደ እኛ ማምጣት ይፈልጋሉ። Impossible። የሙስሊሞች ጉዳይ ጎንደርን አንስቶ የጎንደር ተወላጅ የሆኑ ቅድም እንዳሉ ቅሬታ አለን አደርሱልን፣ ይሄ ነገር ስጋት አለን እያሉ ነው case ኡ happen ያደረገው። ለመጀመሪያ ጊዜ happen ሲያደርግም ለእኔ ደውሎ የነገሩኝ ያኔ ስነግራችሁ ብለው በማኩረፍ ጭምር። እኔ እንደ አንድ ሰው ቅሬታቸው ተገቢ ነው። እኔም ማድረግ የምችለው ነገር weak በመሆኑ ይሄ ነገር happen በማድረጉ አዝናለሁ። ግን አንዳንዶቹ ለጠቅላይ ሚኒስትሩ እንዲደርስላቸው ይፈልጋሉ ችግሮቻቸው፣ ኦዲዮ ጭምር አለን እንዲህ ያለብን happen ካደረግን በኋላም ለጠቅላይ ሚኒስትር ለማድረስ የሞከሩ ሰዎች አሉ። አንዳንድ ጊዜ እኔ ከማንኛውም አማራ ክልል ካለ አመራሮች ጋር ክልሉ communication የለኝም፣ ፍቱላቸው ማለት አልችልም። የምችለው relation ኦች ውስን ናቸው። የተወሰነ ጊዜ ደግሞ ሀገር ውስጥም አልነበር። በእነዚህ በርካታ ምክንያቶች ወደ እኔ የሚመጡትን በተለየ መልኩ እኔን ይመለከታል። ምክንያቱም የመጅሊስ ችግር ለመፍታት እየሄድኩ ነው። መፍትሄ አፈላላጊ ኮሚቴ ነበር። የሙስሊሞች ጉዳይ ወደ እኔ እንደሚጎርፍ ሰው contribute ማደርጋቸው የተወሰኑ ጉዳዮች አሉ። እንደ ሀገር ደግሞ ማንኛውም ሰው እንደሚመለከተው ወለጋም ይሁን ሳሙኤልም ይሁን ቦረናም ይሁን ሞያሌም ይሁን wherever የሚፈጠሩ ደግሞ ይመለከታል። ይህን ሲፈጠር ደግሞ እያንዳንዷ daily happen የምታደርገውን ደግሞ react ማድረግ አልችልም። ለምን ይህን እያሉ መቀጠል ስለማይቻል። ስለዚህ በዚህ አንጻር ይህን የሚሉ ሰዎች ደግሞ ትናንት ለምን ስለ ጎንደር ጻፍክ ብለው ደግሞ criticize ሲያደርጉኝ የነበሩ ሰዎች ናቸው። በጎንደሩ ጉዳይ ዝም በል ዝም እንዲባል እንደ ሚዲያ minimize አድርገው ከማቅረብ አጀንዳውን divert አድርገው ብዙ ሲለፉ የነበሩ ሰዎች ዛሬ ወቃሽ ሆነው ሲመጡ ያው ተርታው ሰው ሚዲያውን በእጃቸው ስለያዙ ስለሚያወናብዱ እንጂ መጠየቅ የነበረባቸው እኔ ቢያንስ ቢያንስ ወለጋውን አጉዣለሁ፣ ጎንደርን አጉዣለሁ፣ አርባው ሲሆን እናንተ ምን አደረጋችሁ? የለም።
ተመለከታችሁት ነው። ኡስታዝ አህመዲን ጀበል ብዙ ጊዜ መርጦ አልቃሽ ነህ፣ በሌላ በአንድ side ያለውን ብቻ ነው እንግዲህ የሚሰማ የሚል ጥያቄ ነበረ ያቀረቡለት። ጥሩ አድርጎ አብራርቶ መልሷል ብዬ አስባለሁኝ። በመጀመሪያ ደረጃ እንግዲህ አንድ መናገር የምፈልገው ነገር የወለጋ ሙስሊም፣ የጎንደር ሙስሊም፣ የጉራጌ ሙስሊም፣ የትግሬ ሙስሊም ሁሉም አንድ ነው። እስልምና ብሔር አይከፋፍለንም። ምናልባት ሊከፋፍሉ የሚችሉት ፖለቲከኞች ናቸው። ፖለቲከኞች በብሔር አሳበው እኛ ሊከፋፍሉን ይችላሉና ነገር ግን እስልምና አንድ አድርጎናል። ላኢላሃ ኢላላህ አንድ አድርጎናል። So እዚህ ሆነን ወለጋ ላለው ሙስሊም እጅግ በጣም ይሰማናል። ሙስሊም ላልሆነውም ጭምር ጎንደር ያለውም በተለያየ አካባቢ ያሉ ሙስሊሞችም እጅግ በጣም ይሰማናል። ህመማቸው ህመማችን ነው። ሞታቸው እጅግ በጣም ያሳዝነናል። እንኳን እዚህ ኢትዮጵያ ውስጥ ያለ ይቅርና ዓለም ላይ ላለ ሙስሊም የሚጨነቀው ሰው ብሔርተኞች፣ ፖለቲከኞች ባትከፋፍሉን ብዬ አስባለሁኝ። ሌላው ማንሳት የምፈልገው ነገር መጀመሪያ ሁላችንም ከራሳችን እንጀምር። ጣት ከመቀሰራችን በፊት እገሌ አላወገዘም፣ እገሌ መርጦ እያለቀሰ ነው፣ እገሌ ምናምን ከማለታችን በፊት ለጉዳዩ እኛ ፊት ለፊት ሆነን ብንመራ ጥሩ ነው ብዬ አስባለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ሁላችሁም like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደውል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።